እያሉ ዘመሩ ሕፃናት። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ አበይት ከሚባሉ ጾሞች ውስጥ አንዱ የአብይ ጾም ነው። የአብይ ጾም ደግሞ ስምንተኛ ሳምንት ሆሳዕና በመባል ይታወቃል። ይህ ቀን ከትንሣኤው በፊት ሕማማቱ ዋዜማ ላይ የሆሳዕና ዕለት እንደሚሆን ይነገራል።
አዳኝ ተብሎ ሊመሰገን ይገባዋል እያሉ አማኞቹ እያመሰገኑት ወደ ኢየሩሳሌም የገባበትን ቀን ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በሄደበት ጊዜ በአህያ ውርንጭላ ላይ ተቀምጦ ሕዝበ ክርስቲያኑ፣ የኢየሩሳሌም ሰዎች፣ ሕፃናት፣ አዛውንቶች ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ እያሉ እንግዲህ የዘንባባ ዝንጣፊና ልብሶቻቸውን መሬት ላይ በማድረግ ኢየሱስ ክርስቶስ ንጉስነቱን የገለጹበት ቀን እንደመሆኑ በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ይህ ቀን በድምቀት ይከበራል። እንግዲህ እኛም ከሌሊት ጀምሮ በዚህ በቅድስት ማርያም ቤተክርስቲያን ተገኝተን ስርዓቱን ስንመለከት ቆይተናል።
እሱ እንደሆነ ሊያሳይ በሚችል መልኩ ያው በአህያ ላይ ተቀምጦ ወደ ኢየሩሳሌም ዛሬ የገባበት ነው። የሰላም ንጉሥ መሆኑንም የገለጠበት ነው። የሰላም ንጉሥ ወይከውን ሰላም በመዋዕሊሁ፣ በዘመኑ ሰላም ይሆናል ማለት ሰው ከኃጢአት ይገላገላል፣ ከዲያብሎስ ግዛት ይገላገላል፣ ከሞተ ነፍስ ይገላገላል፣ ድህነተ ነፍስ ያገኛል፣ ምሕረት ይታወጅለታል፣ ይቅርታ ይታወጅለታል። ስለዚህ ዘመኑ የእሱ ዘመን የሰላም ዘመን ይሆናል።
ብፁዕ አባታችን አቡነ ማትያስ እንደተናገሩት ይሄ በዓል ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ሲል ምድር ላይ መጥቶ ፍቅርን ስላስተማረን ሕዝበ ክርስቲያኑ በአጠቃላይ ደግሞ በሰላም በፍቅር ያለውን ጊዜ በአብሮነት እንዲያሳልፍ እንዲሁ መልእክታቸውን አስተላልፈዋል።
በጸሎታችን ደግሞ ያለውን ችግር ሁሉ እንዲያስወግድልን፣ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን የሁላችንም ጸሎትና ምኞት ነው።
በዚህ ዕለትም የተገኙ ምዕመናኖችም እንዲሁ ይህንን ቀን የሆሳዕና ቀንን ሲያከብሩ ሁሉም በአብሮነት በአንድነት የተጣላ ሰው የሚታረቅበት፣ በአንድነት የሚከባበርበትና አብሮነትን አስበልጦ ወደፊት የሚሄድበት በዓል እንዲሆን ሁሉም ሰው እዚህ የተገኙ ሰዎቹ ምኞታቸውን አቅርበዋል። እንዲሁ በዚህ መንገድ እንዲከበርም ደግሞ ሀሳባቸውን ሰንዝረዋል።
በሆሳዕና በዓል ላይ የተገኙ ምዕመናን በዓሉን በመረዳዳት በመተሳሰብ ሊከበር ይገባል ብለዋል። አስተያየቶቹን ሪፖርተራችን ኤልሻዳይ ወንድማገኝ አሰባስባለች።
ሰው ልጅ አንድነት ነው። እግዚአብሔር የሚያስተማረው ፍቅርን ነው። ሰውም በፍቅር በአንድነት ጸንቶ እግዚአብሔርን መለመን ለሀገራችን ሰላምን፣ ፍቅርን፣ ጽናትን፣ አንድነትን እንዲሰጠን በፍቅር ምእመናኑ ሁሉ ተሰብስቦ እግዚአብሔርን መለመንና አንድ ሆኖ በአንድነት ፈጣሪውን መለመን ነው። በዚህ በቅዱስ ቤተ ክርስቲያን ተሰብስቦ
ሁላችንም በጸሎት አገራችንን ሰላም እንዲያደርግልን፣ አብሮነት፣ መተባበር እንዲኖር፣ ልጆቻችንን ሁሉንም እንዲጠብቅልን፣ የሰላም፣ የደስታ፣ የፍቅር በዓል እንዲሆን እንመኛለን።
በሆሳዕና የተሰበከው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም መድኃኒት መሆኑ እየዘመሩ የተቀበሉበት ቀን ነው። ይህንኑ እንድንኖረው ነው የተሰበከልን ማለት ነው።
አድነን፣ አሁን ድረስልን፣ ታደገን እያሉ እየዘመሩ ከደብረ ዘይት ተራራ ስር ጀምረው እስከ ኢየሩሳሌም እስከ ትልቁ ቤተ መቅደስ ድረስ አጅበውት በአህያ ላይ ተቀምጦ ሄደዋል። ይህን ሁሉም እንደሚያሳይ ሳለ ማህበር